የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ ከቦሌ አየር ማረፊያ በስተ ምስራቅ አቅጣጫ በ5 ቢሊዮን ብር ዋጋና በሁለት ምዕራፎች ተከፍሎ እየለማ የሚገኝ ብቸኛ የ ICT መንደር ነው። ፓርኩ ለ ICT ኩባንያዎች፣ ባለሙያዎችና ስራ ፈጣሪዎች ከሀገር ውስጥና የውጭ ድርጅቶች ጋር የኢኮኖሚ ትስስር በመፍጠር የእውቀትና ቴክኖሎጂ ልውውጥንና እድገትን ያበረታታል ተብሏል። አስፈላጊ መሰረተ ልማቶችንም ከ2003 ዓ.ም ጀምሮ በማሟላት ላይ ይገኛል።
በተለያየ ጊዜ ብዙ investor ኦች መጥተው visit ያደርጋሉ። At least እዚህ ፓርክ ውስጥ የሚገኙትን company ዎች approach እንዲያደርጓቸው environment ኡን እናመቻቻለን። አስፈላጊም አንዳንዶቹ እንደውም እነሱም ባሉበት discussion ኦች እንዲካሄዱ የሚፈልጉበት ስላለ በዚህ መልኩ ለማስተሳሰር በትንሹ ጥረት ተደርጓል።
16 የሀገር ውስጥ ድርጅቶችና ጀማሪ የስራ ፈጠራ ባለሙያዎች በፓርክ ውስጥ በአነስተኛ ኪራይ ቢሮ ተሰጥቷቸው ስራ የጀመሩ ሲሆን፣ ሁለት ድርጅቶችን መሬት በመውሰድ ግንባታ ላይ ይገኛሉ።
ቢሮ በከፍተኛ ቅናሽ ነው የተከራየ ነው። ነፃ የኢንተርኔት አቅርቦት አለ። ስለዚህ እነዚህ አንድ ጀማሪ የሆነ entrepreneur ን የሚደግፉና ወደሚቀጥለው level እንዲያድግ ድጋፍ የሚያደርጉ ናቸው።
የተለያዩ እንደ Africa Development Bank፣ European Union፣ እንደ GIZ የመሳሰሉት መጥተው visit እንዲያደርጉና ከኛ ጋር በጋራ ሆነን ለመስራት ያሰብንበት ነገር አለ። ስለዚህ በዚህ መልኩ more innovative ሀሳብ ያላቸውን ሰዎች ለመቀበል ዝግጁ ነን ማለት ነው። በአጠቃላይ ወደ ስድስት የሚሆኑ ሲኔትንና ቴክኖ ሞባይልን ጨምሮ አንድ ላይ ስድስት የሚሆኑ company ዎች መሬት ወስደው ወደ ስራ ለመግባት እየተዘጋጁ ነው ያሉት ማለት ነው።
የንግድ፣ የመጋዘን፣ የልህቀት ማዕከልንና አስተዳደርን ጨምሮ በአምስት የተለያዩ ዞኖች የተከፈለው ፓርኩ በተለያዩ ምክንያቶች በታሰበው ፍጥነት ሙሉ በሙሉ ግንባታው ተጠናቆ የታሰበለትን ዓላማ ሊያሳካ አልቻለም።
በሁለት መልኩ ነው ከፍለን ያየነው። ከፓርኩ አንጻር በትክክል well የ organizational issue ዎች አሉ፣ የበጀትና የመሳሰሉት ችግሮች አሉ። ልክ ይሄው ነገር ደግሞ እንደዚሁ የ private sector ኡ ጋር ይታያል። Proactive ሆኖ ከመስራት አንጻር ወሰኑት ናቸው። Even hard currency ው ላይ BPO ላይ ሰርቶ ከአንድ አመት ከምናምን በፊት ወደ 200 ወደ 300 ሺህ ዶላር አካባቢ የሚያህል ብር ያስገቡ ማለት ነው።
በ ICT ዘርፍ የስራ ፈጠራ እድልን በማሳደግ ከውጭ የሚገቡ የ ICT እቃዎችን መተካትና የውጭ ምንዛሬ ወጪን መቀነስ የፓርኩ ዋና ግቡ ነው። የእውቀት ሽግግር መፍጠርና በዘርፉ የተገኙ የምርምር ውጤቶችን ለንግድ ማዋልም ሲጠናቀቅ የሚያከናውናቸው ተግባራት ይሆናሉ።